ድንግል ማርያምን የወለደች ቅድስት ሐና ግን የምትቀምሰው አጣች። እንደ ማንኛው ነው የሚለው አባ ጊዮርጊስ ዘጋስጫ የድንግል ማርያምን ልደት ሲናገር ምን ይላል? ምንጭ ከምንጭ እንደሚወጣ ተወለደች ይላል። ባጭሩ ምንጭ ይሄ ከመሬቱን አፈሩ ወይ ጭቃውን ስዝቁት ይደፈርሳል አይደፈርስም? ይደፈርሳል። ከወጣስ በኋላ ይጠራል። ጥርት ያለው ውሃ ድንግል ማርያም ናት። ዘራ ብእሲ ያለባቸው ቅዱስ ኢያቄምና ቅድስት ሐና ግን ምንጭ ናቸው። አስቡት፣ ውሃው ከተዛቀ በኋላ እንደሚጠራ ንጽሕት ዘር ድንግል ማርያም ስትሆን እንደ ማንኛውም በልማደ ብእሲ በልማደ አንስት ትወልዳለች። ወለደቻት። ስትወልዳት የማረሻ ራባት፣ መቼም አምጣለች፣ ደም ፈሷታል። ስትወልድ ቢርባት ቅዱስ ኢያቄም የሚያቀምሳት አጣ። እንዲህ ድንግል ማርያም እናንተ ስትወለድ እንኳን በዚህ ዓለም ተርባ እናቷ ተጨንቃባት የምትቀምሰው አጣ እኮ ነው የተወለደችው። ስደቱ የጀመራት በማኅፀን ነው። መከራው የጀመራት በማኅፀን ነው። ስለዚህ በአንድ ዓመት ትዳራችሁ ብትፈተኑ እንዳይደንቃችሁ፣ ገና በትንሹ ልጃችሁ መከራ ይመጣባችሁ እንዳይደንቃችሁ። ፈተናው ክርስትና የሚጀምረው ከዚያ ስለሆነ ያን ጊዜ ኢያቄም የሚያደርገው ቢያጣ ብዙ በቤቱ በጎተራ በሪቅ ማሽላው፣ ጤፉ፣ wow ብዙ ገብሱ፣ አተሩ ብዙ ነበር እኮ። ግን ተሰዶ ነው ያለው። ቤት ያለ እንዴት ይሆናል? ተይዞ አይኬድ። እሷን ለማትረፍ ነው ሮጦ እጇን አንጠልጥሎ ወላዲቱን እየደገፈ ይዞ የወጣው። ሜዳ ላይ ሄደ። አርሶ አደሩን ይጠብቅልን። በእውነት አርሶ አደሩ ለዝንጀሮችና ለአዕዋፍ በኩልኩሉ ስር ጥርት አድርጎ አይጠርገውም፣ ጥቂት ይተዋል። ሄደና ኢያቄም እንደ ዝንጀሮ ቁጭ ብሎ አተር አንድ ሁለት እያለ መልቀም ጀመረ። አንድ ክፍል አተር አገኘ። ያችን ሰበሰበና ደረቁን ቢሰጣት የወላድ ጥርስ እንዴት አድርጎ መቆርጠም ይችላል? አስባችሁታል? የፈተናውን ፈተና፣ መከራውን መከራ ከየት እንደሚጀምር። ኢያቄም እንደ መፍትሄ ቢሆን አለ እንዳይቀቅለው እሳቱ ሲነድ ጢሱ ሲጤስ ደግሞ መጥተው አዎ ይበቀሉታል፣ ይጣሉታል። ስለዚህ በለበሳት አንዲት እራፊ ነጠላ እዚያች ላይ ያችን አተር ቁጥር አደረገና ወስዶ ውሃ ውስጥ ዝፍዝፍ አደረጋት። ያች ራስ ስትል አዎ እመቤቴ ሐና ይችን የማረሻ ቆርጥሚ ብሏት ያችን ራስ ያለች አተር አዎ ያችን በልታ ተጽናናች፣ ጠነከረች። ዛሬ ማታ ንፍሮ ትቀቅላላችሁ አይደል? የት ነው የምትቀቅሉት? የት ነው የምትቀቅሉት? እደጅ ሊባኖስ ጫካ ዱር ውስጥ የተወለደችውን እመቤት መታሰቢያ አድርጋችሁ ነው ንፍሮ የምትቀቅሉት። አመስግኑት እግዚአብሔርን፣ ባለ ታሪኮች ናቸው። ታዲያ በአንዳንድ አካባቢ በተለይ በገጠሩ ንፍሮ ይቀቅሉና እነገሌ ይጠሩበታል። እነማን አልኳችሁ? ስማቸውን እዚህ ቅዱስ ቦታ ስለማንጠራ እነገሌ ይጠሩበታል። ሰው እንዴት አስተምሯዊውን ወደ ጥንቆላ ይወስደዋል? ሰው መጽሐፋዊውን እንዴት ወደ ክህደት ይወስደዋል? አንዳንድ ቦታ ውጭ ተቀቅሎ አይተርፍም ተብሎ ከተረፈ አያድርም ተብሎ ይቀበላል። ኧረ ይሄ ሕጋዊ ነው መጽሐፋዊ ነው